ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ጤና ፍቅር ተመኝቻለሁኝ። በድጋሚ መጥቻለሁ። ሀብታሙ ኑርዬ እባላለሁ። ለማታውቁኝ ሁላችሁንም ከልብ አመሰግናለሁ ይህንን ቪዲዮ ስለተመለከታችሁ ማለት ነው። አንድ ነገር መናገር ፈልጌ ነው የመጣሁት። እንግዲህ በጣም አንዳንዴ ዝም ስንል ፈሪዎች የምንመስል፣ አንዳንዴ ዝም ስንል አዋቂዎች ሳንመስላቸው እየቀረን በጣም አንዳንድ ሰዎች እያቀራሩ ነው ያሉት፣ በተለይም social media ው ላይ የሚጠቀሙ ሰዎች ማለት ነው። ኢትዮጵያ በአሁኑ ሰዓት ላይ በተለያየ አይነት ፈተና ውስጥ ባለችበት ሰዓት ላይ አንዳንድ ሰዎች ውጭ ሀገር ቁጭ ብለው፣ የደላው ሶፋ ላይ ቁጭ ብለው አንዱን ዘር ከአንዱ ዘር ማለት ነው። ሀገር ውስጥ ያለ ግድ የለም፣ አንዳንዱ ሆድ ብሶት ነው እንላለን፣ አንዳንዱ ሰው ደግሞ የሆነ አንዳንድ ነገር አጋጥሞት ነው እንላለን። አንዳንዱ ሰው ደግሞ አሞትም ሊሆን ይችላል፣ የሆነ ነገር ሰይጣን ተማቶትም ሊሆን ስለሚችል አገር ውስጥ ያለውን አንፈርድም። ግን ውጭ ያሉ ሀገር ሰዎች፣ በተለይም ደግሞ ከኢትዮጵያን ውጭ ሆኑ ኢትዮጵያን እንወዳለን እያሉ የሚሉ ሰዎች እዚህ ሀገር ውስጥ ሆነን የሚያባሉን ሰዎች አሉና ከነዛ ውስጥ መካከል አንድ ሰው አለ። ዛሬ ቲክቶክ ያን ያክል የመጨረሻ ቆሻሻ social media ነው። ይህንን የምላችሁ ምንድን ነው፣ አንድ ጥሩ የሚሰራ ሰው ሪፖርት ተደርጎ ቻናሉ ወይም ደግሞ ፔጁ የሚዘጋበት፣ እንዲሁም ደግሞ መልካም ነገሮች የማያደርግበት፣ በጣም ጋጠወጥ የሆኑ ሴቶች ቂጣቸውን የሚያወዛውዙበት፣ እንዲሁም ደግሞ በጣም የመጨረሻ የሚያስጠሉ ወንዶች የሚሆኑ ሴቶች live ገብተው ሁላ ጫት የሚቅሙበት social media ነው ቲክቶክ ማለት ነው። እና አንዳንድ ነገሮቹ ጥሩ ነበሩ። አንዳንድ ሰዎች የእንጀራ የሆናቸው ሰዎች አሉ፣ እየሰሩ በሱ የሚተዳደሩ ሰዎች አሉ፣ የሀገር ውስጥ ማስታወቂያ በመስራት የሚሆን በሌላ አይነት መንገድ ማለት ነው። እና ይህ ሰውዬ ግን እኔ ማንነቴን ስነግራችሁ የመጀመሪያ እኔ ማንነቴ ኢትዮጵያዊ ነው፣ ኢትዮጵያዊነቴ ነው እና ኢትዮጵያዊ ነኝ። ከዛ በበለጠ ደግሞ የደሴ ልጅ ነኝ። እኔ ያው አማራ ክልል ነው የተወለድኩት፣ የደሴ ልጅ ነኝ። ግን በጣም የሚያናድደኝ ነገር ይህ እድሪስ ጀበና የሚባለው ሰውዬ የምታውቁት ካላችሁ ታውቁታላችሁ፣ የማታውቁት ካላችሁ ግን አንድ ነገር ነግሬያችሁ ልለፍ እና ነግሬያችኋለሁ። አማራ ክልል የደሴ ከተማ ልጅ ነኝ። ግን በጣም በህይወቴ እያናደደኝ ያለው አንዳንድ ሰዎች link ኡን share አድርገውልኝ ነው ያየሁት፣ ሌሎችም። እና ኢትዮጵያ ውስጥ ህዝብ እንደ ህዝብ አልተጣላም። ልንገራችሁ፣ አንዳንድ የፖለቲካ የሆኑ ሰዎች እና እንዲሁም ደግሞ የመንግስት አካላት፣ ሌሎች አሸባሪ የምንላቸው ሰዎች ወይም ፓርቲዎች ወይም ደግሞ ህዝቡን እየገዙ እየመሩ ያሉ ሰዎች አንዱን ከአንዱ ለማባላት ወይ አንዳንድ ስህተቶች ይፈጠሩና ሊጣላ ይችላል ሰው ማለት ነው በፖለቲካ ምክንያት። ግን ህዝብ ለህዝብ እስካልተጣላ ድረስ እድሪስ ጀበና የሚባለው ሰውዬ I think ኤርትራዊ ይመስለኛል፣ ኤርትራዊ ነው። በኤርትራ ሲያወራ ሰማዋለሁ እና አገር ውስጥ ሆኖ በጣም አገር ውስጥ ሆኖ ያሉ ትግሬዎች፣ አማራዎች፣ ኦሮሞዎች፣ የተለያዩ ሰዎች አንዱ ከአንዱ ምንድነው ስሙ እንዲጠራጠር እያደረገ ቪዲዮ የሚሰራ ልጅ አለ፣ እድሪስ ጀበና የሚባል ማለት ነው። 98% ቲክቶክ ላይ ተጥዶ ነው የሚያድረው ማለት ነው የሚያመሸው። በጣም ብዙ ስለተከታተልኩት ነው። እና አንተ ኢድሪስ የምትባለው ሰውዬ አማርኛ የምትሰማ ከሆነ፣ ምክንያቱም እየተኮላተፍክ ስለሆነ አማርኛ የምታወራው፣ አስተርጉሞ ቢሆን ይንገሩህ አስፈላጊ ሆኖ ከተገኘ ማለት ነው። በጣም እየለቀክ ነው ያለው በጣም ማለት ነው። ትግርኛ ተናጋሪዎች ገብተው ኢሳያስ አፈወርቂን አለመደገፍ መብታቸው ነው። So አይመለከተንም። ኢሳያስ አፈወርቂ አንተ መሪ ነው። ኢሳያስ አፈወርቂ እና አብይ ይንገስ ትላለህ አይደለ? አብይን ችግር የለውም ማለት ይችላሉ። አብይን ጥላቻ አንተ ማን አስመራጭ ማን አስደጋፊ ያደረገ? አብይን ያለመውደድ መብታቸው ነው፣ መውደድ መብታቸው ነው። የምንወደው ሰዎች አለን፣ የሚጠሉ ሰዎች አሉ። መብታቸው ነው። እሱም በአፉ የተናገረው ነገር ስለሆነ ማለት ነው። አንተ ግን ደብረ ጽዮን ይሙት እንትና ይሙት እሱን አይደለም አሁን ጉዳይ። ደብረ ጽዮንስ ምን አገባቸው ሲጀመር? አንተ ማን መንግስት አስመረጭ አደረገ? አንድ ተራ ቲክቶክ ተጠቃሚ ሰውዬ እዚህ እኮ እኛ ጎረቤት ያለንበት ቦታ ላይ ማለት ነው ኤርትራውያኖች ጎረቤቶቻችን አሉ። እኛ እነሱን አቅፈን ነው የምንኖረው። አብረን እያበላን እያጠጣን አንድ ላይ ሻይ ቡና እያልን ነው የምንኖረው። እንዴ ከኤርትራውያኖችማ እኮ ትግሬ ይቀርቡናል። እዚህ ኢትዮጵያዊ ናቸው ቢያንስ ማለት ነው። ኤርትራ ኢትዮጵያዊ ናቸው ልልህ ሳይሆን እነሱም የኛ ወገኖች ናቸው፣ ጎረቤት ሀገር ናቸው። ከነሱ ይበልጥ ግን ቅድሚያ ትግሬዎች ለኛ እኛ ጋር ናቸው። አሁን ያለው የፖለቲካ system ትግራይ ውስጥ እየተራቡ ያሉ እናቶች አሉ። ትግራይ ውስጥ እየተራቡ ያሉ ህፃናቶች አሉ። ልክ አማራ ክልል አሁን እንዳለቁብን ወገኖች ማለት ነው። ስለዚህ የፖለቲካ ሁኔታ እንጂ ኢትዮጵያ ውስጥ ያሉ የትግራይ ወገኖቻችን ወገኖቻችን ናቸው። አንተ ግን live በሰራ ቁጥር፣ live እንዲህ አይነት ነገር በምትሰራ ቁጥር Hello ብሎ አንድ ሰው ይገባና ትግሬ ነህ ካልከው ወይ ከአፉ የትግርኛ accent ካለው ውጣ፣ ሌባ ነህ፣ እንዲህ ነህ፣ ጁንታ ነህ ትለዋለህ። ጁንታና ጁንታ የምትለው አንተና የትግራይ ህዝብ አይገናኝም። ያ ሰውዬ ወይ ውጭ ሀገር ሊሆን ይችላል፣ ወይ አዲስ አበባ ሆኖ ሊሆን ይችላል የሚያወራ፣ የትም ሆኖ ማውራት ይችላል። አንድ ሰው ኢትዮጵያ ውስጥ እስካለ ድረስ የእናንተን አላቀልህም፣ ግን እኛ ጋር የፈለገውን ሰው መቃወም መናገር ይችላል። ሀሳቡን ልትነጥቀው አትችልም። ግን አንተ ቲክቶክ ላይ ተጥደህ እኛ ከእኛ እንድንባላ እያደረግከን ያለ ነው። ከፍተኛ ማስጠንቀቂያ ነው የምሰጠህ። ማስጠንቀቂያ የምሰጠህ ነገር ምንድን ነው? ኢትዮጵያ ውስጥ በጣም ብዙ በሺ የሚቆጠሩ ሳይሆን በመቶ ሺዎች የሚቆጠሩ ኤርትራውያኖች ናቸው ያሉት። እንደፈለጉ ሆነው ነው የሚኖሩት። እዚህ አንነካቸውም፣ አንናገራቸውም። በጣም ምርጥ ሰዎች ናቸው። አንተ ግን እዛ እየዘራህ ያለው የዘር ወይም ደግሞ ይሄ መርዝ ማለት ነው፣ በጣም ብዙ ሰዎችን ቅር እያሰኘን ያለው። እኔ normally ካፌም ቁጭ ብለን በስራ ደረጃ እንደዚህ production ፊልም ላይ ስንሰራ እንደዚህ እንደዚህ አይነት ነገር ይለናል ይላሉና ይህን ያክል አንተ የትም አታመልጥም። በነገራችን ላይ ሌላ ዛቻ ሳይሆን እኔ ይህ ቲክቶክ ሪፖርት አድርጎም ቢዘጋ ብታዘጋውም ቢያዘጉትም ቲክቶክ መተዳደሪያ አይደለም። እኔ ዩቲዩብ ነው የምሰራው። ዩቲዩብ ሶስት ትልልቅ ቻናሎች አሉኝ። አንድ ሰው ሁለት ሰው መጥቶ ሪፖርት ስላደረገ ዩቲዩብ አይዘጋም በነገራችን ላይ ማለት ነው። ምክንያቱም እንዲህ አይነት መጥፎ ነገር ስለማልሰራ መልካም ነገር ነው የምሰራው፣ ሀገራዊ የሆነ ስራ ነው የምሰራው። እንደዚህ ሪፖርት ተደርጎብኝም አያውቅም ማለት ነው። ዩቲዩብ ላይ መተህ ማውራት እንችላለን። ቲክቶክ ቢዘጋ ባይዘጋ አይመለከተኝም። እኔ ትናንትና ከፍቼው ነው አስራ ምናምን ሺህ follower ኖሮት ዛሬ ሰው ይከታተላል፣ gift ይልካል ምናምን። እኔ tap tap አድርጉ ብዬ like ምለምን አይደለሁም፣ share ምለምን አይደለሁም፣ እንደዚህ ነገር አይደለም። ግን ቲክቶክ ላይ ይሄን ያክል የተወሰነ ቢሆን follower ስላለ አዩትም አላዩትም ነገ በቪዲዮ እመጣልሃለሁ። የመጨረሻ ማስጠንቀቂያ ነው የምነግርህ። እኔ በጣም ማለት ሌላኛም በጣም ብዙ ሰዎች ስለተሰማቸው ማለት ነው። አንተ የ social media ው access ስላለ ኦሮሞ ነህ ሆይ፣ ትግሬ ነህ ሆይ፣ የአብይ ደጋፊ ነህ ሆይ፣ አብይና ኢሳያስ ለዘላለም ይንገሱ፣ የትግሬ ህዝብ ውጣ፣ እንደዚህ ይሙት የምትለው ነገር አይሆንም በጭራሽ። ይሄ ከአንድ ጭንቅላት ካለው ሰው ከተማረ ሰው ደግሞ ጀርመን ነኝ ያለው ትላለህ ማለት ነው። እና ከአንተ አይጠበቅም። በጣም ብዙ ምርጥ ምርጥ ሰዎች አሉ፣ እነ ዮኒ ማኛ፣ እነ ጂጂኪያ፣ ሌሎችም ማለት የሆነ ቢያንስ ቢያንስ በትንሹም ቢሆን የሚያመዛዝኑ ማለት ነው። እና እነዛን ሰዎች ኢትዮጵያዊነት ህዝብ እንደ ህዝብ አያጣላም። ህዝብን ከህዝብ አታጣላ። የትግሬ ሰው ሲገባ ላይ ውጣ፣ አንተ ሌባ ነህ፣ ጁንታ ነህ ትለዋለህ። በምን ታውቃለህ? አላለም እኮ፣ አለመደገፍ መብቱ ነው እኮ ብያለሁ። ኢሳያስ አፈወርቂ አንተ መንግስት ነው። እኔ ለምሳሌ አልደግፈው። አንተ ላይ live ገብቼ ኢሳያስ አፈወርቂ አይመቸኝም አልደግፈውም ብለህ አንተ እኔን ልታስወጣኝ ነው ማለት ነው። እኔ አንተ ላይ አልገባም ሲጀመር መጀመሪያ። ግን እነዚህ ሰዎች social media እስከሆነ ድረስ መልእክታቸውን ለማስተላለፍ ከአንተ ተከታይ ስላለ ከአንተ ጋር ያለውን ግንኙነት ለማጥበቅ ብለው እንደውም ጎበዝ ከሆንክ መልካም ነገር ነው ሊኖር የሚገባው። በቃ እንዲህ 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 አይነት ነገር ተፈጥሯል። አዎ በቃ social media ማለት መዝናኛ ነው። እንዳንተ አይነት ሰው መቅዘኛ ወይም ደግሞ እንደዚህ እንደፈለገ ማውሪያ አይደለም። እና ነገ ጧት ዛሬ ትግሬን ያባረርክ ከሆነ ነገ ኦሮሞና አማራ ሲጣላ አማራን አስወጥተህ ህወሓትና እንትና ነው ትላለህ፣ ስልጣን ላይ እየመጣውን ማለት ነው። እና ምን ቤት ነህ ሲጀመር አንተ ማነህ ነው? እኔ ለራሴ ግራ ይገባኛል በጣም። ዩቲዩብ ላይ ቆራርጠው ይለቁሃል አንተን እድሪስ ጀበና ይላሉ። ዝም ብለህ ቡና እንጠጣ። እንግዲህ የቡና ሱስ ካለብህ የሰውን አንተ ሱስህን ሰው ላይ ማላገጫ፣ ሰውን ከሰው ማሳደቢያ። ኢትዮጵያ ውስጥ መተህ እይ ከፈለክ እንዴት እየኖርን እያለን ማለት ነው። መቀሌ ውስጥ አለማጣ ውስጥ በስራ አጋጣሚ ሄዳለሁ፣ እዛ ቪዲዮ ልቀርጽ ስለሚሄድ ማለት ነው። አዲስ አበባ ውስጥ ካሉት ወይም ደግሞ ሌላ ቦታ ካሉት በላይ መቀሌ ያለ ኤርትራ ይበልጣል። መቀሌ ስታስበው ደግሞ አዲግራት ወይም ደግሞ የሆነ ከተማ ስታስበው ራያ አላማጣ ስታስበው ትግሬ ነው። ምን ታደርገዋለህ? So ኤርትራኖች ትግሬ ውስጥ እየኖሩ እስካለ ድረስ ስለ ፓርቲ ወይም ስለ መንግስቱ አይመለከተንም ብያለሁ። ትግራይ ውስጥ ቁጭ ብለው ህወሓትን የማይደግፉ፣ ጁንታ የምትለውን አካል የማይደግፉ ሰዎች አሉ። አንተ ጋር live ገብቶ መልእክት ሊያስተላልፉ ሲሉ የምትዘጋባቸው ነገር ጭንቅላት እንደማይሰራ ማሳያ ነው። እነዛ ሰዎች ተከታታይ ያለው 3-4 ቀን ስላየው ነው እኔ ዝም ስለማለት ማለት ነው። ይሄ ዘረኝነቱን ኢትዮጵያ ውስጥ አታምጣ። ውጭ ቁጭ ብለህ የኛ ይሻላሉ። አንተ ከየትም መተህ ኤርትራ የሆነ እንደዚህ አይነት ወሬ አታውራ። እኔ አንተን እድሪስ የምትባለውን እንጂ የተናገርኩት ኤርትራውያናችን አልተናገርኩም። ምርጥ ኤርትራውያኖች አሉ እዚህ ጋር ኢትዮጵያ ብለው የሚኖሩ፣ በእኛ በኢትዮጵያዊነታችን እንደፈለግን ሆነን የምንኖሩ ልጆች አለን። እኛ ጎረቤቶች አሉ ብያለሁ። ከፍተኛ ማስጠንቀቂያ ነው እየሰጠ ያለሁት ማለት ነው። የመጨረሻ ማስጠንቀቂያ፣ እውነቴን ነው። እኔ እናቴ ትሙት የፈለገ ቪዲዮ ሪፖርት ተደርጎ ይዘጋ ማለት ነው። የመጨረሻ አስቀያሚ social media ላይ ከሚጠቀሙ ሰዎች አንዱ እድሪስ ጀበና የምትባለው ሰውዬ ነው።
ገና ለገና አማርኛ ስለማትችል እየተኮላተፍክ ያወራኸው ነገር ሰዎች ስለሳቁልህ ራስን እንደ famous አድርገህ፣ እንደ actor አድርገህ እንትናና እንትና። ሲጀመር social media የምትጠቀም ከሆነ social media እንደውም የመጀመሪያ መስፈርቱ ፖለቲካ፣ ዘረኝነት፣ ብሔርተኝነት አይቻልም ይላል ህጉን ካነበብከው ማለት ነው። ቲክቶክም ይሁን ፌስቡክም ይሁን ሌላም ይሁን ማለት ነው። Live ስለሆነ ቪዲዮ ስለማይቀመጥ ብቻ አንተ እንደፈለግክ አድርገህ ተናግረህ ትወጣለህ። እስቲ ቪዲዮህን አንተ በፖለቲካ አማካኝነት record አድርገውና አስቀምጠው አንተ page ላይ ማለት ነው። ሪፖርት ተደርጎ በአንድ ቀን ይዘጋብሃል። Live ስለሆነ ግን አየር ላይ የሚውል ነገር ስለሆነ ተናግረህ ወዲያው ይጠፋል ማለት ነው። አንተ አራዳ ነህ በአንተ ቤት ማለት ነው። አሁን ተኮላትፈህ አማርኛ አውርተህ ሰዎችን አስወጥተህ አንተ ተከታይ ስላለህ እንደዛ አፍህ እየተቀላጠፈ አንዳንድ ሰዎች አንተን የሚከተሉ አሉ። እነዛ የሚከተሉ ሰዎች አንተን ከብቶች ናቸው። እኔ ሌላ ምንም የምልህ ነገር አይደለም። ምክንያቱም አንተ ዘረኝነትን፣ ኤርትራ እንዲህ ነው፣ ኢሳያስ አፈወርቂ፣ ስለ አንተ ኢሳያስ አፈወርቂ አይመለከተንም። እኛ እዚህ ጋር በቃ ኢሳያስ አፈወርቂ ይሁን አብይም በለው ደብረጽዮንም በለው ሽመልስ አብዲሳም በለው ማንም በለው አንድ ግለሰብ መጀመሪያ ጁንታ ብለህ ወይም ሸኔ ብለህ የሆነ ነገር ብለህ የምትሳደበው ሰውየውን አንተ ማን ቤት ነህ ነው ሲጀመር። ሰውን አታጋጭ። በጣም ብዙ ሰዎች ቅር የተሰኛቸው ሰዎች አሉ። አይቻለሁ፣ ሰምቻለሁ። ምናልባትም እኔ ደሴ አካባቢ ስለሆንኩኝ ራያ ሁሉ ይቀርቡናል፣ ትግርኛ ሰማለሁኝና በትግርኛ ራሱ ሌሎች page ኦች ከፍተው እንደዚህ የትግራይ ጥላቻ ያለበት እየተባለ እንድሪስ ጀበና የሚባል ሰው እያሉ እስከሚያወሩ ደረጃ ድረስ ምን ትሰራለህ ማለት ምን እውቀት ኖሮ ነው? እስኪ ጀግና ከሆንክ፣ ወንድ ከሆንክ ዩቲዩብ ክፈትና ገንዘብ ስራ። አንዴ ሪታ like አድርጉልኝ፣ ገንዘብ ስጡኝ፣ አበባ ስጡኝ፣ እንትን ስጡኝ ብለህ 10 5 ሳንቲም ለቅመህ ሰውን አታባላ። እኔ እውነቴን ነው የምነግርህ። ኢትዮጵያ ውስጥ አሁን አንድ የምንሆንበት፣ ሀገር ሰላም ሆና የምንኖርበት፣ ትግሬው ከአማራው፣ ኦሮሞ ከሱማሌው፣ ከአፋሩ፣ ከሁሉም ሰው ጋር ተናበን ተዋደን የምንኖርበትን ጊዜ እየጸለይን ዱዓ እያደረግን ያለንበት ጊዜ ነው ያለነው። አሁንም social media ን አትጠቀሙ ማለት አይቻልም። አንተ ኢድሪስ ጀበናውን አትመልከቱ ማለት አይቻልም። ሊመለከቱ ይችላሉ፣ ግን ጭንቅላትህን ቀይረው። በስንተኛው ክፍለ ዘመን አሁን ጭንቅላትህን እንዲሰራ አድርገው። የመጨረሻ መሀይም ነህ የምትሰራው ስራ ማለት ነው። በጣም access ኡ ስላለኝ በትልቅ ቻናሎች በዛ ስለምለቀው ነው የምነግርህ። ወደፊትም እኔ ብቻ ሳልሆን ምናልባትም እንደሚባለው 5 ሚሊዮን 6 ሚሊዮን እዚህ ያለውን ውጭም ያሉ ሰዎች ራሱ ነገ ጧት አንተ ከየትም አምልጠህ አይደለም እና ባለህ ተከታይ ባለህ ጥሩ ነገር ጥሩ ነገር ስራበት። በቃ ተከታይ ጥሩ ተከታይ ካለህ ልክ live ላይ ገብቶ ጫት እንደሚቀምጠው ሰው አትንበጫበጭ። አንተ በቃ ሌላ መልእክት አስተላልፍበት፣ ጥሩ ነው። የሆነ አንዳንድ ነገሮች አሉ፣ ትዳር ከትዳር ለማገናኘት ምናምን ምናምን እያልክ funny የምታደርጋቸው ነገሮች አሉ። Real ከተገናኙልህም ተዋውቀው ተጻጽፈው ምናምን ምንም ችግር የለውም። ግን ማነህ አንተ ኢሳያስ አፈወርቂ ይንገስ ምናምን እንትን ይበል ምናምን። አንተ ኢሳያስ አፈወርቂ ጠቅላይ ሚኒስትር ነው እንዴ? ጥላቻ የለኝም። ኢሳያስ አፈወርቂ የሚመቸኝ part ሊኖር ይችላል። ግን አንተ ኢትዮጵያ ውስጥ ያለን ትግሬ ስለተናገርክ በጣም ስለተናደድኩኝ ነው። እኔ ማለት የደሴ ልጅ ነኝ፣ አማራ ክልል ማለት ነው። ግን እንደ ኢትዮጵያዊ ግን የምሰራው እኔ social media ላይ ነው የምሰራው። ከቴሌቪዥን እስከ ተለያዩ social media ዎች ላይ እሰራለሁ። ስሰራ ግን አንድም ቀን መንግስት እንደ መንግስት፣ ወታደር ፖሊስ እንደሆነ ራሱን የቻለ አካሄድ ሊኖረው ይችላል። አንድም ቀን ግን ካፌ ስለ ፖለቲካ ወጥቶ አያውቅም። ስለ የትኛውም ብሔርም ይሁን ስለ የትኛውም ዘር ምንም አይነት ነገር ተናግሬ አላውቅም። አንተ ግን የምታደርገው ነገር በጣም ያናድዳል። አገር ውስጥ ብትሆን ኖሮ ምናልባት እንነጋገር ነበረ ወይ ተከሰህ የሚሆን የሆነ ነገር ሆነ ማለት ነው። አገር ውጭ ሆነህ ግን ትግሬ በትግሬነቱ እንዲሳቀቅ የምታደርገው ነገር ማለት ነው። አሁን ይህን በመናገሬ ማንም የሚናገረኝ አካል የለም። እኔ ልንገርህ፣ ምክንያቱም የተናገርከው ነገር በጣም ብዙ ሰዎችን ስላስቀየመ፣ የተናገርካቸው ነገሮች የመጨረሻ አስቀያሚ ስለሆነ የምትናገረው ነገር ማለት ነው። አብይ አህመድ ይንገስ፣ ኢሳያስ አፈወርቂ ይንገስ፣ ደብረ ጽዮን ይሙት፣ እንትና ይሂድ ይሙት፣ እኛ ስለ ህዝብ ምን አገባው ነው። በቃ ትግሬ ማን በትግሬ ተሳቆሽ አማራ ነኝ ብሎ ሊገባ ይችላል። Live ስታስገባው ሰውየውን invite ስታደርገው አማራ ነኝ ብሎ መሄድ አለበት? ለምን ማንነቱን ይክዳል? ምን ችግር አለው እንዴ? ትግሬነት እኮ ኃጢአት አይደለም፣ ወንጀል አይደለም። አማራነት እኮ ያኮራል እንጂ የሚያሳፍር ነገር አይደለም። ሲጀመር አንተ ምን ቤት ነህ ነው እንዴ? አብይ ወይም የሆነ ሰው የሆነ አካል መጥቶ ያላለንን አንተ እዛ ሆነ እንደፈለግክ ታደርጋለህ እንዴ? በጣም ብዙ ሺህ ተከታይ አለ። በጣም ብዙ ጥላቻ መርዝ ትረጭባቸዋለህ። አንተ እነዛን ሰዎች አስቀህባቸው ትወጣለህ። የሆነ group አለ አንተን የሚከታተል 5000 6000 ሰው አለ። ውጣ፣ ሌባ፣ ሸረብረብ፣ እንትና ምናምን፣ ሌባ፣ ጁንታ እንዲህ ምናምን ስትለው አስቀህበት ይወጣል። ማንነቱን ይጠላል። ነገ ትግሬነቱን ይጠላል ማለት ነው። ኢትዮጵያ ውስጥ እንደዛ እንዳይሆን ነው እየሰራን ያለ ነው እኛ።
ኢትዮጵያ ውስጥ እንደዛ መሆን የለበትም ነው። እንደዛ እንዲሆን እየሰሩ ያሉ ሰዎች ናቸው ዛሬ ያባሉን ያጋደሉን እንጂ ምንም አይነት ነገር ስንት ዓመት ሙሉ ሰላም ነበረ። አሁንም በመንግስትም ይሁን በህዝባችን ውስጥ ምንም አይነት ነገር የለም። አሁንም social media ላይ የሚጠቀሙ ያንተ አይነት የሚያስጠሉ ገፈጥ የሆኑ ሰዎች ማለት ነው። ወይ እውቀት የላቸውም፣ ወይ ቋንቋውን አይችሉት፣ ወይ ምኑን አይችሉት እንዳንተ ማለት ነው። እኔ እውነቴን ነው የምነግርህ። ኢትዮጵያ ውስጥ በመቶ ሺህ የሚቆጠሩ ኤርትራውያኖች አሉ። ሌላ ጥላቻ እንዲኖረን አታድርገን። በቃ በአንተ ምክንያት ማለት ነው። እኛ ኤርትራውያኖች እንደዚህ ነን፣ እንደዚህ እንደዚህ፣ አዎ ምርጦች ናቸው እኛም ጋር ያሉት። አንተ ግን ኢትዮጵያን ወደህ አይደለም። ኢትዮጵያን አታውቃትም ሲጀመር። አንተ ኢትዮጵያን የትም አታውቃትም። ትግሬዎችም አታውቃቸውም፣ አማራንም አታውቀውም፣ ኦሮሞንም አታውቀውም። እንዳለ የዘር እንትንህን ሳጠራ ማለት ነው። ምንም ውስጥ የለህበትም። ምክንያቱም አታውቅም። እዚህ መተህ ብታይ ኖሮ እየተራቡ ያሉ ሰዎች አሉ። ትግርኛ ማውራት፣ አማርኛ ማውራት፣ ኦሮምኛ ማውራት ምንም ማለት አይደለም፣ የትም ቦታ ላይ ማለት ነው። ስለዚህ ሰው በማንነቱ ተሸማቆ እንዲኖር የምታደርገው ነገር በጣም ያናድዳል። አንተ ምን ቤት ነህ? የመጨረሻ ባለጌ ሰው መሆንህን እነግርሃለሁ። ቲክቶክ ላይ ነው አንተ ወንድ ሆነህ ዩቲዩብ ላይ ወይ ደግሞ ፌስቡክ ላይ መተህ ስራና ልቀቀው። ያንተን ቪዲዮ ሁላ የሚለቁ ሪፖርት አስደርጎ ሌላ ታምር መፍጠር ይቻላል። ነግሬሃለሁ። ምንም አይነት ነገር የሚያስፈራ ነገር ስለሌለ ማለት ነው። የመጨረሻ ማስጠንቀቂያ ነው የምነግርህ። እኔ ክፉ ነገር ላደርስብህ ምናምን ሆኖ አይደለም። እኔ ምንም አይነት አቅም የለኝም፣ ግን ባለኝ አጋጣሚ ከአንተ በላይ ተከታይ ያለኝ በዩቲዩብ ላይ በቲክቶክም ነገ ከፈለኩ ነገ ከነገ ወዲያ 200 ሺህ 300 ሺህ መግባት እችላለሁ። እሱ አይደለም ጉዳይ አይደለም። እኔ ቲክቶክ ተጠቃሚ አይደለሁም። ግን ኢትዮጵያ ላይ እየተጠቀምክ ያለው ነገር እየረጨው ያለው ነገር በጣም ብዙ እህት ወንድሞቼ ከጎን ያሉ አብረውኝ የሚሰሩ ሰዎች አንተ access ኡን ስላገኘ ስታሰድባቸው ስትሰድባቸው ስሰማ በጣም እናደዳለሁ። So ከቻልክ ቡናህን ጠጣ አርፈህ ቁጭ ብለህ ማለት ነው። ካልቻልክ ደግሞ እንዲህ አይነት የምታደርገው ነገር የምትቀጥል ከሆነ ሌላ social media access ፈጥረን አስፈላጊውን ነገር ማድረግ ይቻላል ማለት ነው። አሁን ምንም አይነት አቅምም እውቀትም የለህም። ይህን ልናገር ነው የመጣሁትና በጣም አመሰግናለሁ ተመልካቾቼ። በጣም ብዙ አውርቻለሁኝ። በጣም ስለተናደድኩኝ ነው። እኔ የምታቆኝም ላትኖሩ ትችላላችሁ። ለምታቆኝም ደግሞ ለምታቆኝ ነው። እንዲህ አይነት ቃላት ከኔ ካፌ መውጣት የለም፣ ግን በጣም ስላናደደኝ ነው። እውነቴን ነው የምላችሁ። 95% እኔን ያቀኛል። 95% ሲያቀኝ ምንም አይነት ነገር ተናግሬ አላውቅም። እደግመዋለሁ ማለት ነው። ምንም አይነት ነገር ተናግሬ አላውቅም። እኔ ወሎ አካባቢ ነው ያለሁት። የትግራይን ቁስል አውቀዋለሁ፣ የኦሮሞን ቁስል አውቀዋለሁ፣ የአማራን ቁስል አውቀዋለሁ። አሁንም ያለሁበትን አካባቢ ቁስል አውቀዋለሁ። ምንም አይነት ነገር ግን negative ነገር ካፌ አይወጣም። እንደ እድሪስ አይነት ጀበና የሆነ ሰው ግን የምታስቀምጠው ሰውን ከሰው የምትለይበት መስፈርት ግን የመጨረሻ ባካቻ ነው። በክትነ በጣም ማለት ነው። የመጨረሻ መጥፎ ነገር ነው የምታደርገው ነገር። ምክንያቱም በጣም ያስጠላል የምታደርገው ነገር። ዋላ ድንቅር ብሎ ይዘጋ ብያለሁ። ቲክቶክ መተዳደሪያ አይደለም ወገኔ። ህዝቤ ግን እዚህ ያለው የኦሮሞ ህዝብ ሲኖርልኝ፣ የትግሬ ህዝብ ሲኖርልኝ፣ የአማራ ህዝብ ሲኖርልኝ ግን እኔ የትም ሆኜ መብላት እችላለሁ። ያለሁት ኢትዮጵያ ውስጥ ስለሆንኩ ነው የሚያመኝ። ነገ ከትግራይ ህዝብ ጋር ተስማምቶልኝ መንግስት ኢትዮጵያ ትግራይ ውስጥ ሄጄ ተንቀሳቀሼ ቪዲዮ መቅረጽ ነው የምፈልገው። ወገኖችን መጠየቅ ነው የምፈልገው። ኦሮሚያ ውስጥ ያሉትን መጠየቅ ነው የምፈልገው። እዚህ ያሉትን ውስጥ ምክንያቱም አንተ በረጨኸው መርዝ አንዱ ከአንዱ እንዲጠላው አንዱ ከአንዱ እንዲጣላ እያደረግክ ነው ያለው። አንድ ጥሩ አመለካከት ያለው ሰው ያንተን ቲክቶክ page እየተከታተለ ባለበት ሰዓት ላይ ኢሳያስ አፈወርቂ ይንገስ፣ ዶክተር አብይ ይንገስ ምናምን እዛ ይንገስልህ ታዲያ ምን አገባን እኛ? እኛ አብይ የኛ መንግስት ነው። አንተ ለራስህ አድርገው እንጂ ትግራይ ያለ ሰው ወይም ደግሞ እዚህ ኢትዮጵያ ውስጥ ያለ ሰው ስለ አንተ ኢሳያስ አፈወርቂ መንገስ ምን አገባው ነው እኮ እኛ አንተ መስፈርት የምታስቀምጥ። Social media ከሆነ social media ነው። ማንም ሰው ገብቶ ሀሳቡን መስጠት ይችላል። አንተ እንደ መንግስት ግን ፈላጭ ቆራጭ ሆነ የምትናገረው ነገር የመጨረሻ በክት ነህ። Normally በ life ህም የሚለቀቁትን ቪዲዮዎች አንዳንድ ቪዲዮዎች አይቻለሁ እና ምንም ነገር አያምርም፣ እውቀትም የለህም ወይ idea ም ስለሌለ ቁጭ ብለህ live ተጥደህ ሰውን አባላ ማለት ነው። ሰውን እንደፈለግ አስደርግ። እኔ ነገም ከነገ ወዲያ መምጣት እችላለሁ። እኔ የምተዳደርበት በጣም ብዙ ስራዎች ስላሉኝ የሚያስጨንቀኝ ነገር ስላልሆነ ኢትዮጵያም ውስጥ ምንም ችግር የለብኝም። ተሰሚነትም አለኝ። በሌላ ተአምር አይደለም። መልካም ነገር በመስራት በምችላቸው አቅም ተደማጭነትም አለኝ፣ ተሰሚነትም አለኝ። የፈለኩትን ነገር እንደፈለኩ ማድረግ እችላለሁ። ግን ያለውን ነገር ግን አንተ ተጠንቅቀህ እንድትሰራበት እፈልጋለሁ። ነገ ከነገ ወዲያ ቪዲዮ ራሱ ስለሚደርስ ማለት ነው። ካልቻልክ እንዲደርስ እኔ የቻልኩትን መንገድ እጠቀማለሁ። ምንም ችግር የለውም። ወይ የሆነ ቀን ይደርሳል ወይ አርፈህ So የምትሰራ ከሆነ፣ social media ላይ የምትጠቀም ከሆነ፣ ቲክቶክ page ላይ የምትጠቀም ከሆነ ይህን ነገር የዘረኝነቱን እንትና ገዳይ ነው፣ እንትና ይንገስ ምናምን ምናምን፣ አንተ የፖለቲካ ፓርቲ አይደለም ወይ ደግሞ ተከፍሎ የምትሰራ እንዳልሆንክ እርግጠኛ ነህ። ምክንያቱም አታውቃቸውም። ኢትዮጵያ ውስጥ መጥተህ አታውቅም። ስለ ዶክተር አብይ አታውቅም። ስለ ኢሳያስም even አንተ መቼ ወጣህ ነህ ስለ ኢሳያስም አታውቀውም። እኛም እንወደዋለን፣ እናከብረዋለን። ሀገራችን ሲመጣ ቀይ ምንጣፍ አንጥፈን የተቀበልነው። የዛኔ ስንቀበለው ትግሬ፣ አማራ፣ ኦሮሞ ምናምን አላለም። ሁሉም ሰው ነው እኩል የተቀበለው ማለት ነው። በሶስት አራት ጊዜ ተደጋጋሚ መቶ ኢሳያስ አፈወርቂ ስንሸኘው ምንም አይነት negative ነገር የተፈጠረ ነገር የለም ማለት ነው። እዚህ ሆኖ so ይህን ያክል ክብር ያለን ሰዎች ጋር ኢትዮጵያ ውስጥ የሆነ አካል ያልተመቸው ካለ ያንን ሰውዬ እንዳይመቸው አድርገህ የምታወራው ነገር ጥሩ አይደለም። አሁን አንድነትን የሚያስተሳስር ነገር በጣም ብዙ social media የሚጠቀሙ ሰዎች እሱን ነው እየሰሩ ያሉት። አንተም ከቻልክ እሱን ስራ። ኢትዮጵያ ውስጥ ሰላም ይብረድ በል። ኢትዮጵያ ውስጥ ሰላም ይውረድ፣ አንድ ሁኑ። ኦሮሞም ይግባ ትግሬም ይግባ፣ አንተ የምትሰራበትን ነገር ለወጥ አድርገህ እስኪ ኢትዮጵያኖች እንዲታረቁ አድርግና እኛም እናከብራለን። ኢትዮጵያ ውስጥ ብትመጣ ልክ ሌሎች ኤርትራያኖች እንደመጡ ሰዎች አክብረን እንደፈለግን አድርገን አንበሽብሸን ኢትዮጵያ ውስጥ የሌለ ነገር የለም። ልንገር፣ አንተ እንደምትለው ወይም ደግሞ ማንም የሚናገረኝ አካል የለም ብለህ እንደምትለው አይደለም። እኔንና ሌሎች አርቲስቶችን ነገ አሰማርቼብህ እመጣለሁኝ እኔ፣ ምክንያቱም እያንዳንዱ የሰራቸውን ቪዲዮዎች የተለያዩ ቦታ ላይ ስላለ አሳይቼ ነገ social media ላይ ልንመጣብህ እንችላለን ማለት ነው። ምክንያቱም ኢትዮጵያኖችን በጣም እየተሰማቸው ያሉ አሉ። በጣም ምርጥ ምርጥ የትግራይ አርቲስቶች አሉ። በጣም ምርጥ ምርጥ የአማራ ልጆች አሉ። በጣም ምርጥ ምርጥ የኦሮሞ አርቲስቶች አሉ። እና አንተ ራሱ ትግሬውን የትግሬው ሰው ራሱ ሰውየውን ትናንትና ከኦሮሚያ ክልል ሄዶ እርዳታ ይሰጣል። አሁንም ገንዘብ እየተቆረጠ ለትግራይ እርዳታ ተብሎ የተሰጡ አሉ። So በሀገራችን ስም ለትግራይ ህዝቦች እየተሰጠ ያለ ያ ማለት ምንድነው? ምንም የማንልበት ምክንያት የትግራይ ልጆች ወገኖቻችን ስለሆኑ፣ የትግራይ ሴቶች፣ የትግራይ ህፃናቶች መደፈር፣ መሰቃየት በማንም ይሁን በማንም ማንም የማይፈልገው ነገር ነው። መንግስታችንም ይቃወመዋል፣ አይፈልገውም። የህፃናቶችን መሞት፣ የእንትና መሞት። ከላይ ያለው ግን ጁንታ የምትለው ወይም ህወሓት የምትላቸው ወይም ደብረ ጽዮን የምትለው ከትግራይ ህዝብ ጋር አትቀላቅለው፣ አይገናኝም። በቃ የትግራይ ህዝብ ሌላ አመለካከት ሊኖረው ይችላል፣ ደብረ ጽዮን ሌላ አመለካከት ሊኖረው ይችላል ማለት ነው። So እኔ ፖለቲካ ተናጋሪ አይደለሁም። ወሬ አብዝቻለሁ። ምናልባት ጎን በጎን ያው ቲክቶክም ስላለ ነው ደጋግሜ እንደዚህ የምናገረው። So ይህ ቪዲዮ ዩቲዩብ ላይ የሚለቀቅ ሆኖ ሳለ ነገ በምትፈልገው መንገድ ይደርሳል። ምክንያቱም በጣም ትልቅ ዩቲዩብ ቻናል ስለሆነ ቪዲዮ ይደርሳል ነገ ጧት ላይ። ካልደረሰ ሌላ ደግሜ እሰጥሃለሁ። ምክንያቱም ሌላ ጊዜ እከታተልህና አያሃለሁና እሱን ሌላ ጊዜ የምናወራባት ይሆናል። በጣም አመሰግናለሁ። እድሪስ ጀበና፣ አርፈህ ብትቀመጥ ይሻላል። ሌላ ነገር ላደርስብህ ሳይሆን በጣም ብዙ ሰዎች እየተቀየሙ ነው ያሉ። ትግሬ በትግሬነቱ አንተ ቆራርጠው ራሱ አንተ ትግሬ ነህ፣ ጁንታ ነህ፣ የት አካባቢ ነህ ስትለው እኔ የትግራይ ልጅ ነኝ ሲል ጁንታ ነው ብለህ ታስወጣዋለህ። የትግራይ ልጅና ጁንታ አንድ አይደለም ነው። እድሪስ ጀበና ከገባ የትግራይ ልጅና ጁንታ አንድ አይደለም። ምናልባት ጁንታ አስገብቶ ጫካ የገረፈ ነገር ካለ፣ ደብረ ጽዮን ገርፎ ከሆነ እሱን ማናገር ትችላለህ። የትግራይ ልጅ ግን ምንም የሚያገናኘው ነገር የለም። ከነ ትግርኛ accent ኡ የማውቀው ነገር የለም። እኔ የደሴ ልጅ ነኝ፣ አማራ ነኝ። ግን እንደ ኢትዮጵያዊነት ስለሚሰማኝ ነው ይህን እየተናገርኩ ያለሁት ማለት ነው። ኢድሪስ ጀበና ከነስምህ ኢድሪስ ጀበና፣ ጀበና ወጥቶልሃልና ያው ጀበና በሀገራችን ውስጥ ቡና ሲጠጣ ሀሜት ይታማል፣ ሀሜት ይወራልና so ጀበና ስለያዝክ ደግሞ ይሄ የምታማው የምታወራው ነገር ያው ቡና መልካም ነገር ቢሆንም ዞሮ ዞሮ ቡና ላይ የሚወራው ወሬ አብዛኛውን ጊዜ እውነት አይወራም፣ ሀሜት ነው፣ ውሸት ምናምን ነው የሚወራውና አንተም የምታወራቸው ነገሮች ከውሸት plus ሆኖ ሰውን የሚያጋጭ፣ ኃጢአት የሚያስገባ፣ አንዱ ከአንዱ ብሔር እንዲጣላ ወይ የራስህ ሀገር ላይ ኤርትራ ላይ ስራ ከፈለክ፣ ኢትዮጵያ ውስጥ ግን አትምጣ፣ አትስራ። ምክንያቱም በአማርኛ ነው የምትናገረው። አንተ ብልጠት አራዳም ሆነ በኤርትራ አትናገርም። በኤርትራ ቋንቋ ሳይሆን የምትናገረው በአማርኛ ትናገራለህ። አማርኛው ሰው እንዲሰማ ማለት ነው። So ስትሰድበውም በአማርኛ ትሰድበዋለህ፣ ያንን ትግሬውን ማለት ነው። ትግርኛ እየቻልክ ወይ በትግራይ አትነግረውም። ወንድ ከሆንክ እስኪ ትግርኛ የሚናገረው ሰውዬ ጋር ተከራክረህ ተነጋገር። ምንድን ነው ችግራቸው? ያጠፉት ጥፋት ካለ positively ተናገር። የግል ጸብ ካለ ከዛ ሰውዬ ጋር እንጂ እኔ ተከታትዬ ግን ገና ስሙ ስለተናገረ፣ ሀጎስ ስላለ ብቻ፣ ሀጎስ የሚለው ስም ስለተናገረ አንተ ጁንታ ነህ ብለህ ታስወጣዋለህ። ይሄ ደግሞ አንተን የሚከታተሉ 5000 የሚሆኑ 10,000 ሰዎች 500 የትግራይ ልጅ ከሆነ ይወጣል። መውጣቱ ብቻ ሳይሆን ደግሞ ራሱን እንዲጠላ ያደርገዋል። ይህ ብሔር ማንነት እንትን የሚታፈርበት ነገር አይደለም። ፈልጎት የተሰጠ አይደለም። ኢትዮጵያ ውስጥ አንድነታችን ነው። ገብቶሃል? ልዩነታችን ይሄ አንድነታችን ነው፣ የኛ ጌጣችን ነው። ምንም ማለት አይደለም። ድሮ በድሮ ጊዜ እንደዛ ነበርን፣ አሁንም እንሆናለን። ምንም ችግር የለውም። ፈጣሪ ያግዘናል። መንግስታችንም ልቦና ይገዛል፣ ሰውም ልቦና ይገዛል። እዚህ ሀገሪቷን የሚያባሏት ሰዎችም ልቦና ይገዙና ወደ ማንነታችን ተመልሶ የሞቱትን ነፍስ ምሮልን የታመሙትን ሽሮልን የተሻለ ቦታ እንደርሳለን። ያኔ እድሪስ ጀበና እንተዛዘባለን። ትግሬ መጥፎ ነው፣ አማራ መጥፎ ነው፣ ኢሳያስ አፈወርቂ ይንገስ፣ ዶክተር አብይ ይንገስ ምናምን ህዝቡ ጋር አታገናኘው። ገብቶሃል አይደለ? ዘላለም የሚነግስ መንግስት እኛ ጋር የለም ኢትዮጵያ ውስጥ። በቃ በጭንቅላቱ መምራት የቻለ አካል ይመረናል። ዶክተር አብይ እንወዳለን፣ እናከብረዋለን። አዎ ደብረ ጽዮንም የሆነ ሰዓት ላይ ወይም ደግሞ ህወሓት የምትለው ኢህአዴግ የዚች ሀገር መንግስት ነበር። ራሱን የቻለ ችግር ስላለበት ሄዷል፣ እንትን ብሏል። ህዝብ ግን ይኖራል። ህዝብ ከህዝብ መዋደድ አለበት። እድሪስ ጀበና መሀል ገብተህ አታጣላን ነው የምልህ። ሙስሊም ከሆንክ በአላህ ይዤሃለሁ፣ በጣም ያስጠላል። ክርስቲያንም ከሆንክ በእግዚአብሔር ይዤሃለሁ እና ጥሩ አይደለም። ከዛ ባለፈ አስፈላጊውን ነገር ሌላ ነገር መናገር ካለብን ሌላ ጊዜ እንመለሳለን። ቪዲዮን አብዝቼባችኋለሁ። ስላዳመጣችሁን ከልብ አመሰግናለሁ። የእሱ ደጋፊ ሆናችሁ እንደፈለጋችሁ መንጫጫት ትችላላችሁ። በኢትዮጵያዊነቴ ስለምኮራ፣ በትግራይ ልጆች ስለምኮራ፣ በአማራ ልጅ ስለምኮራ፣ በኦሮሞ ልጅ ስለምኮራ ከነሱ ጋር ምንም አይነት ነገር ቅንጣት ያክል ቅሬታ ሳይኖረኝ በማንነታችን በኢትዮጵያዊነታችን አንድ ሆነን ኢትዮጵያ ውስጥ እንድንኖር ስለምፈልግ የሚከፋፍለን ወይም ደግሞ ብሔርን ከብሔር፣ ዘርን ከዘር፣ ሃይማኖትን ከሃይማኖት እያጣቀሰ እንደ ድሪስ ጀበና የሚናገረን ሰው መቼም አልታገስም። ምክንያቱም እንደ ሌሎች መሞት ካለብኝ ከሆነ ልሞት እችላለሁ። በምችለው አቅም እጄ የሆነ ነገር መፍጠር ባልችልም በቻልኩት ያክል ኢትዮጵያዊነት አንድ እንዲሆን ሁላችንም ያተረፍነው ነገር ስለሌለ ማለት ነው። ከብሔር ጥላቻ ከሃይማኖት ሽኩቻ ያተረፍነው ነገር ስለሌለ ኢትዮጵያ ውስጥ በቅርብ ቀን ጠብቅ፣ በትንሽ ወራት ውስጥ ኢትዮጵያ አንድ ሆና ስለምናይ በተለይ አንተ እድሪስ ጀበናና ሌሎች የሆናችሁን ሰዎች social media ላይ ዘመቻ እየከፈትን አንድነትን የሚሰብኩ ሰዎች እየበዛን ኢትዮጵያዊነታችንን ወደፊት እናጎላለን የሚል አመለካከት አለኝ። ስላዳመጣችሁን ከልብ አመሰግናለሁኝ። Bye bye።